ጤና ይስጥልኝ የአዲስ ጆርናል ዩቲዩብ ቻናል ተከታዮቻችን፣ ለዛሬ አንድ ጽሁፍ ይዘንላችሁ መጥተናል። Like፣ subscribe፣ share በማድረግ ሀሳባችሁን ደግሞ comment ላይ በማስፈር አብራችሁን ሁኑ። ባለሀብቱና አንዳርጋቸው። ምንጭ ከቤተልሔም ታፈሰ አምስት ጉዳይ መጽሐፍ። ቅዳሜ ነው፣ ሐምሌ 4 ቀን 2012 ዓ.ም። ባለሀብቱ ወዳጄ የላከልኝ መኪና ከነሹፌሩ መጣ። በስራዬ ምክንያት ከተለያዩ ባለሀብቶች ጋር የመገናኘት አጋጣሚዎች አሉኝ። አንዳንዶቹ የአመል ድሃ ቢሆኑም ከብዙዎቹ ጋር ግን በመልካም ወዳጅነት ዘልቀናል። ከዚህ ባለሀብት ጋር የተዋወቅኩት ቴሌቪዥን ጣቢያ ውስጥ እንደተቀጠርኩ ነው። ችግር ቢገጥመኝ እንዲረዳኝ በሚል የጣቢያው ባለቤት ነበር ያስተዋወቀኝ። ገና ሰማይና ምድር አልተላቀቁም። እናቴን ለመቅበር ከአዲስ አበባ እየወጣሁ ነው። በመላው ኦሮሚያ የተቃውሞና የአድማ ጥሪ የቀረበ በመሆኑ አርሲን በመኪና እንዴት እንደምዘልቃት ፍርሃት ይዞኛል። ይህንን ፍርሃቴን ለሾፌሩ ስነግረው ምንም አያመጡም የሚለው ምላሽ አጽናናኝ። የሀጫሉን ግድያና የነጀዋርን እስር ተከትሎ ኦኤምኤን ሳምንቱን በሙሉ ይህን የአድማ ጥሪ ሲያስተላልፍ የቆየ በመሆኑ የአርሲን ትንንሽ ከተሞች እያቋረጡ ማለፍ ፈተና ቀላል እንደማይሆን ገምቼ ፈርቻለሁ። አዳማን አለፍን። መኪናችን በዱላ ወይ በድንጋይ ሲደቆስ በምናቤ አስቤ ፍርሃቴ ጨምሯል። ይህን ጥሪ በሚዲያ እየሰማ አዲስ ሞዴል መኪናውን ከነ ሹፌሩ የላከልኝን ባለሀብቱን ሳላመሰግን ለማለፍ አልፈለግኩም። ከመኪናው ምቾት የተነሳ በ160 እንደ ንፋስ እየተወነጨፍን ነቅነቅ የሚል ነገር እንኳን የለም፣ ፈሰስ ይላል። ለእኔ አሁንም የሚታየኝ ለእናቴ ቀብር የተማሰው ጉድጓድ፣ መንገዳችን ላይ የተደረደረው ድንጋይና ዱላ የያዙ የተቆጡ ወጣቶች ናቸው። የሆነው ግን በተቃራኒው ነበር። ምንም የለም፣ መንገዱም ክፍት ነው። አርሲን እያቋረጥኩ መሆኑን ማመን አቃተኝ። ኢተያ ደረስኩ። ከመንገዱ ግራና ቀኝ ገበሬዎች እርሻ ላይ ሲሆኑ፣ ሱቆችም ወለል ብለው ተከፍተው ሕይወት እንደቀጠለ ነው። በህሊናዬ አንድ ጉዳይ ቦግ ብሎ መጣ። ቢሆንም ለጊዜው ተወት አደረግኩት። መንገዱ ነፃ በመሆኑ በግርምትም በደስታም ውስጥ ነበርኩ። አሁን ደግሞ እናቴ ጉድጓድ ስትገባ የማየት ፍርሃት ለብቻው ተቆጣጠረኝ። ከቀብር በኋላ ከሰዓት ወደ አዲስ አበባ ተመለስኩ። ሹፌሩ የቤቴ በር ላይ አደረሰኝ። አመስግኜው ባለሀብቱንም እንዲያመሰግንልኝ አደራ ሰጥቼው ተለያየን። የቤቴን በር ከፍቼ ገባሁና ከጀርባዬ ቆለፍኩት። ዘፍ ብዬ ተቀመጥኩ። ሌንጮ ባቲ ደወለልኝ። አልመለስኩም። መልሶ ደወለ። ቀጠለና ባለሀብቱ ደወለ። አላነሳሁም። ጽናቱን ይስጥሽ የሚል አጭር የጽሑፍ መልእክት ላከልኝ። ከነዚህ ሁሉ ታሪኮች በፊት ከላይ እንደጠቀስኩት ከዚህ ባለሀብት ጋር ያስተዋወቀኝ እሰራበት የነበረው የቴሌቪዥን ጣቢያ ባለቤት ነው። ትውውቁ በስልክ ነበር። እኔ ለሁሉ ነገር እንግዳ ነበርኩ። አንድ ቀን ሊመሻሻ አካባቢ ደወለልኝ። የት ነሽ? እቤቴ። አትወጪም? አይ እኔ እኮ ከቤቴ አልወጣም። ቤትሽ የት ነው? ነገርኩት። በ20 ደቂቃ ውስጥ ደረሰ። ልቀበለው ወጣሁ። ሸንቀጥ ያለ ረጅም 65 ዓመት የሚገመትና ሙሉ ልብስ የለበሰ ሰው ከቪኤት መኪና ውስጥ ዱብ አለ። የእጅ ሰላምታ ሰጥቼ ወደ ቤቴ ይዤው ገባሁ። ውሃ ሰጠሁት። ተዘጋጅቼ ግብዣ ካላደረኩልህ በስተቀር ለእንግዳ ሽር ጉድ ማለት ልማድ የለኝም። አሁንም አሁንም ስልክ ይደወልለታል። ገና ለውጡ የመጣበት ሰሞን ስለነበር የሰው ስሜቱም ልቡም ስቅል እንዳለ ነው። በሀገሪቱ ላይ ደስታና ደመና የሰፈፈበት የፈንጠዝያና የደስታ ጊዜ ነበር። መደመር በገነነበት በዚያ ወቅት ቃሉን መሀይሙም አዋቂውም ይለዋል። ይኸውም ሰው በዚሁ ርዕሰ ጉዳይ ያለመታከት ስልኮችን ይመልሳል። ራሱን የመደመር ፍልስፍና መሪ ሊያደርግ ምንም አልቀረውም። ለትንንሽ ነገሮች ማብራሪያ ይሰጣል፣ ይቆጣል፣ ያበረታታል፣ ተስፋ ይሰጣል፣ ቃል ይገባል። እግሬን አጣጥፌ ቁጭ ብያለሁ። ከሚያናግራቸው ስልኮች አንደኛው ትኩረቴን ሳበው። ከወዲያ በኩል ማን እንደደወለ ባላውቅም ድምፁ ግን በመጠኑ ይሰማኛል።
በኢህአዴግ ጊዜ ከፍተኛ ባለስልጣን ሊሆን እንደሚችል ገምቻለሁ። ባለሀብቱ ያስረዳል። ሰውየው መደመር ፈልጓል፣ ግን ፈርቷል። መደመር የተባለው ጉዳይ እንደ መዓት የመጣበት መስሎታል። ብቻ ፈርቷል፣ ይማጠናል። ኧረ አለ ጮሆ። ኧረ ኧረ የአምባሳደርነት ቦታም አልቋል። በወዲያ መስመር ያለው ሰው ይማጸናል። አንድ ቦታ የለንም፣ አልቋል። አይኔም ጆሮዬም ቦግ ብሎ ተከፍቷል። አፍሪካ ውስጥም ቢሆን ያለ መሰለኝ ደዋዩ። አፍሪካም ኤዥያም የለንም። ድፍርስ አይኑ የባሰ ድፍርስርስ አለ። ሲያወራ ሹል አፍንጫው የባሰ ስግግ ይላል። ስልኩን ሲዘጋው አፌን በላኝ። አምባሳደርነት አንተ ነህ እንዴ የምታከፋፍለው? ምን አገባሽ? ምንም። ሌላ ስልክ መጣ። በኢህአዴግ ዘመን ከሀገር ወጥቶ ስደት ላይ ቆይቷል። በለውጡ ተመልሶ ወዲያ ወደ ፖለቲካው ገባ። አቶ ለማንና ዶክተር አብይን አንድ ትልቅ የግንባታ ፕሮጀክት ጠይቋቸው የታገልነው ለምናውቀው ሰው ፕሮጀክት ለመስጠት አይደለም ስላሉት በማኩረፉ በወቅቱ እያጽናናው መሆኑን የቀድሞ አለቃዬ ዶክተር ገመቺስ ነግሮኝ ነበር። ከራሴም አለቃ ጋር እልም ያለ ጥል ውስጥ ገብተው ለሽማግሌ ሁሉ የቸገረ ሁኔታ እንደነበር ትዝ ይለኛል። አሁንም ስልኩን አነሳ። ጠቅላይ ሚኒስትሩ የቴዲ አፍሮን ልጆች አቅፈው ጉንጭ በመሳማቸው የተናደደ ሰው የስልክ ጥሪ ነበር። ምንድን ነው አለ ጮሆ። የሀገር መሪ እኮ ነው። የእሱ ልጅ ይሁን የማን በምን ይታወቃል? ሪል ስቴቱን እንዲያስጎበኝ ያመቻቸውት እኔ ነኝ። ነዋሪዎቹ ወጡ፣ ልጆቹን አቅፎ ሳመ። በምን ያውቃል? እጁን በንዴት አወናጨፈ። ወይኔ አልኩኝ ለራሴ በማዘን፣ እንዴት እዚህ ሁሉ ነገር ውስጥ ተገኘው? በቃ መልሶ እጁን አወናጨፈ። ትልቅ ሰው ነው፣ ሀገር መሪ ነው። ማንም ፌስቡክ ላይ ደረቱን ይምታ። ስልኩን ዘጋው። ጸጥ ረጭ ብዬ ተቀምጫለሁ። አልፎ አልፎ እጆቼን እያቆላለፍኩ መልሼም እየፈታው ቆየሁ። የመጣበትን አልነገረኝም። ነገር ግን ለመሄድ ተነሳ። በጨለማ ልሸኘው ተነሳው። ሾፌሩ ቆሞ እየጠበቀው ነበር። ገብቶ ሄደ። ከዚያ ቅርርባችን ቀጠለ። ምን እንደሆነ ሳይታወቅ አኩርፎ ይቆይና ደግሞ ይደውላል። ረጅም ወራቶች ጠፍቶ ሲደውል ካቆመበት ይቀጥላል። አንዳንድ የራሱ እጅ ያለበት ስራ ሲኖር እንዴት አየሽው ይለኛል። መልሶ ደግሞ ይጠፋል። ከ2 ዓመታት በኋላ ፖለቲካው ረጭ ብሏል። ምርጫ ሊደረግ ጥቂት ወራቶች ይቀሩታል። ባለሀብቱ ከጠቅላይ ሚኒስትሩ ጋር ደህና አይመስልም። ወሬ በሰማም ዝም ብያለሁ። የምሳና የራት ግብዣ በቤቱ በዝቶ ነበር። በአንዱ ቀን ደወለልኝና ከተማ ምን አዲስ ነገር አለ አለኝ። ምንም የለም፣ ሁሉም ዝም ነው። እንጃ አንዳርጋቸው ጽጌ ግን ጠንከር ያለ ነገር ሊጽፍ ጀምሯል አልኩት። በደስታ ምራቁን ሲውጥ ይሰማኛል። ትግባቢዋለሽ? አዎ ወዳጄ ነው። እቤት ምሳ ልጋብዘው፣ ይዘሽው ነይ። እጠይቅና ቀኑን እነግርሃለሁ። ለአንዳርጋቸው ደወልኩ። አንድ ባለሀብት እንዳስተዋውቀው እንደጠየቀኝ ነግሬ ለእሁድ ምሳ ተስማማና ይህንኑ የምስራች ለባለሀብቱ ተናገርኩ። ደስ አለው። እሁድ ደረሰ። አንዳርጋቸው ሰዓቱና አቅጣጫውን እንድነግረው ጠየቀኝ። በእኔ መኪና አንድ ላይ መሄድ እንደምንችልና ከቤቱ ልወስደው እንደምችል ብነግረውም እሺ አላለም። በራሴ መኪና እመጣለሁ አለ። ምናልባት ለሶስተኛ ትዳሩ እየተዘጋጀ የነበረበት ጊዜ በመሆኑ ወደዛ መሄዴን እጮኛው አትወደው እንደሆነ በመፍራት አሊያም እኔን ባለማመን ይሆናል። ለማንኛውም ስለ አንዳርጋቸው በእርግጠኝነት እንዲህ ነው ብሎ መናገር ባይቻልም ብቻ ብስራተ ገብርኤል ለመገናኘት ተቀጣጠርን። ቀድሜው ደረስኩ። በነጭ RAV4 በሹፌር ነበር የመጣው። መኪናውን ዶክተር አብይ እንደሰጠው ኤፍሬም ማዶቤ ቢነግረኝም አንዳርጋቸው ግን አንድም ቀን ይህንን ትንፍሽ ብሎልኝ አያውቅም። በእኔ መሪነት ተከታትለን ባለሀብቱ ግቢ ደረስን። ከዚህ በፊት ባለመድኩት ሁኔታ ውስጥ ተቀበለን። ግቢው ሰፊ የመኪና ማቆሚያ ያለው ሲሆን የቤቱ ውስጥ ደግሞ ለእይታ ቀለል ያለ ግን በውድ ዕቃዎች የተሞላ ነው።
በጋባዣችን እየተመራን ወደ ቀዩ የመመገቢያ ክፍል ገባን። ቀይ የጠረጴዛ ልብስ፣ ቀለል ያለ ቀይ መጋረጃና ቀያይ የምግብ ሳህኖች ያሉበት ክፍል ነው። ሰፊ ነው። ከፊት ለፊት የመመገቢያ የሚመስል ግን የባር ወንበሮችና ፑል መጫወቻ ያሉበት ሌላ ክፍል ይታያል። ሻሿን ግጥም አድርጋ ሽርጥ የለበሰችና ስነ ስርዓትን በደንብ የተማረች ገጠር ቀመስ ሴት አስተናገደችን። አልጫ ፍትፍት፣ ቀይ ወጥ፣ ጥብስና ጥሬ ስጋ ቀረበልን። እንግዲህ እኛ ስለማንጠጣ እዚህ መጠጥ አይገባም አለው ባለሀብቱ። አንዳርጋቸውም እኛም ጠጪዎች አይደለንም አለው። ደህና ተግባብተዋል። የማስተዋወቁን ስራ ጨርሻለሁ። ከምግብ ጠረጴዛው ተነሳንና ታጥበን ከሁለት ሳሎኖች ወደ አንደኛው ውስጥ ገባን። በእጅ የተሰራ የሚመስል ሐምራዊ ከአረንጓዴ የተቀላቀለበትና ገና ሲያዩት ውድነቱ የሚያስታውቅ ምንጣፍ ተነጥፏል። የቤቱ ባለቤትና እኔ ጫማችንን ስናወልቅ አንዳርጋቸው ግን በቡናማ ቀለም ቆዳ ጫማው መርገጡ ሳያንስ እግሩን አነባብሮም በምቹ ሶፋ ላይ ተቀመጠ። ሚኒስትሮቹም ይሁኑ በሀገሪቱ ውስጥ ያሉ ኢኮኖሚስቶች እቺን ምንጣፍ ጫማቸውን አውልቀው እንደሚረግጡ አውቃለሁ። አጅሬው ዘና ብሎና እግሩን አጣምሮ ቁጭ አለ። ፍጥጥ ብዬ ባለማመን አየሁት። ደንታም አልሰጠውም። ሴትዮ ፊውዳልን ስቃወም እኮ ነው የኖርኩት እያለኝም መሰለኝ። ያቸው የቤት ሰራተኛ ጻዳ የምግብ ቤት ሻሿንና ሽርጧን እንዳደረገች ሻይ፣ ቡና ወይም የጥብስ ቅጠል ውሃ እንዳዘጋጀችና የቱን እንደምንመርጥ ጠየቀችን። የምንፈልገውን ተናገርን። በማር ይሁን በስኳር ጠየቀች። ትዕዛዙን ተቀብላ ሄደች። ቡና እየጠጣን ስለ ጠቅላይ ሚኒስትሩ ተነሳ። የሚጠበቅ ነው። በጨዋታ መሃል ባለሀብቱ እንዲህ ብሎ ነበር። አንዲት ገንዘብ የለውም፣ አይሰርቅም። አሁን አንድ ነገር ቢፈጠር እኔው ጋር ነው የሚመጣው። ሐዘንም ቁጭትም ንዴትም ፊቱ ላይ ይታይ ነበር። እናንተ ተጫወቱ፣ እኔ መሄድ አለብኝ ብዬ ተነሳው። ሁለቱም በደስታ ሸኙኝ። ለብቻቸው ማውራት ፈልገዋል ማለት ነው። መኪናዬን ከሰፊው ግቢ ይዤ ወጣሁና ወደ ቤቴ ተመለስኩ። ከጥቂት ሳምንታት በኋላ ለአንዳርጋቸው ደወልኩ። እፈልግሃለሁ፣ መምጣት ትችላለህ? ይቻላል። አንዳርጋቸው የሚኖረው የቤተሰቦቹ ግቢ ውስጥ ነው። መካከል ላይ የእሱ ቤት፣ ግራና ቀኝ ደግሞ የወንድሙና የእህቱ ቤት ይገኛል። ወደ አንዳርጋቸው የግንብ ቤት መኪናዬን ጠጋ ከማድረጌ ሊቀበለኝ ወረደ። ልማዱ ነው። በሄድኩ ቁጥር ወደ ታች ወርዶ ይቀበለኛል። ለሁሉም እንግዶች የሚያደርገው ይመስለኛል። ቁምጣ በቲሸርት አድርጓል። ከዚህ በፊት እንደዚህ ሆኖ አይቼው አላውቅም። ከእግር እስከ ራሱ አየሁትና እየሳኩኝ እግርህ ስንደዶ ነው የሚመስለው፣ ለቁምጣ አይሆንም። ቆንጆ እግር ነው ያለኝ። እሱም እየሳቀ አለባበስ ምንድን ነው አልኩትና እንደገና ስቄ ወጣት ለመሆን እየታገልክ ነው እኮ፣ ልጅቱ ትንሽ ናት እንዴ? የሆነ ነገር እያኩተመተመ ወንበር ሳበልኝ። ተቀመጥኩ። ወደ መጣሁበት ጉዳይ ልገባ ስል ፍቅረኛው ደወለች። ፍንክንክ አለ። ደህና ነኝ በልቻለሁ፣ አንቺስ? እኔም አብሬያቸው ተፍነክንኬ ይሆናል፣ እርግጠኛ አይደለሁም። ማናት? የት ነው የምትሰራው አልኩት። ኢሴ ነው የምትሰራው ብሎኝ ዋሸ። ለምን እንዲህ እንዳለ እግዜር ይወቀው። በኋላ ግን የኢሳት ጋዜጠኛ እንደነበረች አወቅኩ። ወደ መጣሁበት ጉዳይ ገባሁ። እንግዳ ነገር እያየው ነው። ለጊዜው ግን እርግጠኛ መሆን አልቻልኩም። ሚስጥራዊ ግንኙነቶችና የምሳ ግብዣዎች እንዳሉ ግን መረጃው አለኝ። በግልጽ ለመናገር የኦሮሞ ብልጽግና ውስጥ እንግዳ ነገር ሸቶኛል። የምታውቀው ጉዳይ አለ ወይ ብዬ ጠየቅኩት። ቀና ብሎ አየኝ። ነገሩን ከቁም ነገር የቆጠረው አልመስል አለ። ባለሀብቱ ምንድን ነው ያለ? ሊነግረኝ እንደማይችል አውቃለሁ፣ ግን እንደማያገኘው ነገረኝ። ነገሩ እውነት አልነበረም። ከጥቂት ሳምንታት በፊት ባለሀብቱ ደውሎ ከአንዳርጋቸው ቤት እየወጣ መሆኑን ነግሮኝ ነበር። ለመሄድ ተነሳው። ደረጃዎቹን አብረን ወረድን። መኪና ውስጥ ልገባ ስል እህቱን አየኋትና ሰላምታ ሰጠኋት። ግቢው ተከፍቶልኝ እስክወጣ የቤቱ በራፍ ላይ ቆሞ ነበር። ከ6 ወራት በኋላ የአንዳርጋቸው ኢሜል ተሰበረ ተብሎ መልእክቶቹ ሜዳ ላይ ተሰጥተው ነበር። ኦሮሚያ ውስጥ ያሉ ሰዎች መፈንቅለ መንግስት ሊያደርጉብህ ያስባሉ የሚል ጽሑፍ ተመልክቻለሁ።
እንዲህ የነገርኩትን ተቀብሎ ወይንም በራሱ መንገድ ያወቀውን አውቆ ይሁን አላውቅም፣ ረጅም ጊዜ ተፋጠጥን። ከ2 ዓመት በላይ። አንዱን ቀን እቤቱ ሄጄ ቁጭ ብያለሁ። የመጀመሪያው መጽሐፌ መውጫ ጊዜ ላይ ስለነበር ምክር ለመጠየቅ ቶሎ ቶሎ አገኘዋለሁ። ቡና ትፈልጊያለሽ? ማን ያፈላል? እኔ። ጥሩ ወፍራም ያልሆነ ጥሩ አብሳይ መሆኔን አታውቂም አይደል? አላውቅም። አንድ ቀን የፊውዳል ወጥ ሰርቼ ያበላሻለሁ። ተነስቶ ኩሽና ገባና ጥሩ ቡና ይዞ ተመለሰ። ስለ ታደለች ኃይሌ ዳኛው ማነው መጽሐፍ አነሳውለት። ጥሩ ታሪክ ነበር። ስነ ጽሁፉ ልክ አይደለም፣ በቅጡ የታየ አይመስለኝም። ያን የመሰለ ታሪክ የስነ ጽሁፉ በታቶ እንዲህ ሲሆን አዘንኩ። ፍቅራቸው ብቻ 3 መጽሐፍ ይወጣው ነበር። የፍቅር ነገር አይሆንልኝም መቼም። አዎ አንብቤዋለሁ፣ ትንሽ በያዝ ነበረች ሲለኝ፣ አሃ አለመሆን አትችልም፣ ባሏ ነው። ብርሃነ መስቀል ጉረኛና ኢጎ የወጠረው ሰው እኮ ነው። አንደኛ ክፍል ሰርተፊኬቱን ደረት ውስጥ ሸጉጦ ነበር ሚዞረው። አሃ የትምህርት ማስረጃው ያስፈልገው ይሆናላ፣ እንዳይጠፋበትም ይሆናል። አይደለም፣ አንደኛ ይወጣ እንደነበር ለሰው ለማሳየት ነው። የስልሳዎቹ ፖለቲከኞች እንዲህ ናቸው። ለአንድ ዓላማ የቆሙ ሆነው ሳሉ አንድ መንገድ ላይ አብረው የማይገኙ፣ ግለሰባዊ ፉክክራቸው ማቆሚያ የለውም። ለኢትዮጵያ የፖለቲካ ባህል ብርሃን መሆን የሚችል ትውልድ ከትላንት እስከ ዛሬ ይካሰሳል። አንዱ ሌላውን የሚወነጅልበት የራሱን ትርክት ሰርቶ መጽሐፍ ይጽፋል። የዘመናዊ ትምህርት ውጤቱ ሀገር ማሳደግ ቢሆንም ቅሉ ቀደምቶቻችን መከባበር እንደራቃቸው፣ ግለኝነት እንዳጠቃቸው፣ ለሀገርና ለትውልዱ መሰረት ሳይጥሉ ያለፉትን ሳይዘክሩና በሕይወትም ያሉትም ሳይከባበሩ አሁንም እንደተረጋገሙ፣ እንደተወቃቀሱና እንደተናናቁ ከትውልዱ ጋር እየተላለፉ ነው። እኔ ምልህ አልኩት። ድንገት ዘልዬ ይህን ለምን እንዳነሳው ትዝ አይለኝም። አሳምነው ጀግና ነው ብሎ አንድ ቃለ መጠይቅ ያደረግንለት ሰው የተናገረውን ንግግር እኮ ቆርጠንበታል። መጽሐፉ ላይ ይህንን ታሪክ ሳላካትት ረሳሁት። ማተሚያ ቤት ከሄደ በኋላ ነው ትዝ ያለኝ። ከንፈሩን ከጥርሱ አላቆ ወደ ጎን ገፋ አደረገው። ምን ነው? ዝም ብለው እኮ ነው። አብረነው ሰርተናል እንደሚያወሩለት አይነት ሰው እኮ አይደለም። ማለት ጀግና ነው የሚሉት? ነገርኩሽ፣ አውቀዋለሁ፣ አብረነው ሰርተናል። አሳምነው ከፍተኛ የገንዘብ ፍቅር አለው። ዱባይ ለመነጋገር ሄጄ እሱም መጥቶ ነበር። ለመንገዳቸው የሚያስፈልጋቸውን ገንዘብ እየሰጠው የሆነች ገንዘብ አለፈችና መተሳሰብ ስላልፈለግኩ ዝም ብዬ ተውኳት። ያቺን ትንሽ ገንዘብ ስላገኘ ፊቱ ላይ ያየሁትን ገጽታ ሳስበው እስካሁን ይገርመኛል። ገንዘቡ ምንድን ነው? ወያኔ ላይ መፈንቅለ መንግስት እናደርጋለን ብለው ነው። ያ መፈንቅለ መንግስት እንደማይሳካ እርግጠኛ ነበርኩ። አላምንህም አንዲ። እውነት? ታዲያ የማይሳካ መፈንቅለ መንግስት ከሆነ ለምን ብር አወጣችሁ? እነሱም ጣጣ ውስጥ ገቡ እኮ። እኛ ምን ቸገረን? ሁለትም ሶስትም ሰው ገድለውልን ሀገሩ ትንሽ ተርመስ ካለና ወያኔ ሰው እየሞተበት እንደሆነ እስከተወራ ድረስ ምን ቸገረን? እንጂማ ያ መፈንቅለ መንግስት የተባለው የማይሆን እንደሆነ እናውቃለን። እኛ ምን ቸገረን እየተባለለት በኢትዮጵያ አቆጣጠር በ2001 ዓ.ም የተሞከረው የመፈንቅለ መንግስት ነው። ነገሩን በተመለከተ በወቅቱ መግለጫ የሰጡት አቶ በረከት ስምዖን አንዴ መፈንቅለ መንግስት መደረጉን፣ ሌላ ጊዜ ደግሞ ለአቅመ መፈንቅለ መንግስት የሚበቃ ጉዳይም እንዳልሆነ ሲናገሩ እንደነበር አስታውሳለሁ። ምንም ፖለቲካዊ ውጤት ባላስመዘገበ መፈንቅለ መንግስት አሳምነው ጽጌን ጨምሮ እነ ተፈራ ማሞ ማዕረጋቸው ተገፎ በ9 ዓመታቸው ቢፈቱም የዕድሜ ልክ ፍርደኛ ሆነው በእስር እንዲቆዩ ተወስኖባቸው ነበር። ቡናዬን ጠጣው። ደግሞ ሌላ ቀን ወያኔ ጦርነት ማንሳቱ አይቀርም ስለው ለጆሮዬ በሚሰቀጥጥ ሳቅ አሽካካብኝ። ተውኔ የሸተተኝ ነገር አለ ብለው ድርቅ አለ። በመቀሌ ወታደራዊ ትርኢት ሲታይ ደውዬ እሺ ምንድን ነው ይሄ ብል አሁንም ሳቀ። ግር አለኝና የምርህን ነው ግን እንደዚህ ነው የምታምነው ብለው ወያኔ በምን አቅሟ ነው ምን ያህል ፈሪ እንደሆኑ ስለማታውቂ ነው አውቃቸዋለሁ አለኝ። እኔም ጦርነት ይነሳል ብዬ ችክ አልኩ። ቀጠለና የፌዴራል መንግስት ወታደራዊ ትርኢት እያሳየ መቼም አይሰለቸኝም ለአንዳርጋቸው ደወልኩለት። ጦርነት በደጅ ነው ስለው ሰለቸው። የልጅ ነገር ብሎ ይሆናል።
የፈራሁት አልቀረም። ጦርነቱ አንድ ሌሊት ፈነዳና አደረ። ደወልኳ። ምን ብዬ ነበር? ድምፁ በድንጋጤ ስልል ብሎ ቀጥኖ ነበር። ጦርነቱ አልቆ ስንትና ስንት ቆይቶ አንዳርጋቸው ሚዲያ ላይ ድምፁን ጮክ አድርጎ ወያኔ ወታደራዊ ትርኢት ሲያበዛ ጦርነት እንደሆነ አውቄ ነበር ሲል ሰማሁት። እኔ ሰውነቴን ሁሉ ሀፍረት እንደ ውሃ ለበሰኝ። እንዲሁ ሌላ ቀን ደግሞ ትውልድ አይደናገር የሚለው መጽሐፉ ላይ ቃለ ምልልስ ለማድረግ በቤቱ ተገኘው። ገና ሁሉም ነገር አፍለኛ ነበር። ጠረጴዛው ላይ በርካታ ወረቀቶች ተመሰቃቅለው ቁጭ ብለዋል። ወረቀት ሲይዝ ማንበቢያ መነጽሩን አፍንጫው ላይ ቂብ ያደርጋል። ምግብ አያንጋጋም። ወይ አተር ወይ ሽሮ፣ አለዚያ ቀይ ወጥ ከጎኑ አትክልት አድርጎ ይበላል። ለምግብ ሰፍ የሚል አይነት አይደለም። ባይበላም ደንታ የሚሰጠው አይመስለኝም። ብልጽግናዎች ምግብ ይወዳሉ ብሎ ይነጫነጫል። ከቃለ ምልልሱ በፊት በመጽሐፍ ጉዳይ የሞቀ ወሬ ይዘን እንደ ዋዛ ጠረጴዛው ላይ የወረወራት ስልክ እዝዝዝዝ አለች እንደ ተርብ። ንዝረቱ የሚያስገድድ ስለሆነ ወደ ስልኩ ዞርኩ። እስክንድር ነጋ ይላል። አይኔን መለስኩ። አላነሳም። እኔ ፊት ምንስ ያወራል? ግድግዳው ላይ የተሰቀለው የበላይ ዘለቀ ጸጉሩ የተንጨባረረ ፎቶ ላይ አይኔን ተክዬ አንገቴን ሳላንቀሳቅስ በአይኔ ጠርዝ የመመልከት ልምዴን ተጠቅሜ የሚሰራውን እከታተላለሁ። ተጨነቀ። እስክንድርም ስልኩን አላቋርጥ አለው። ያው ችኮ ነው በባህሪው። አንዳርጋቸው የተበታተኑ ወረቀቶቹን ሰብስቦ የሚነዝረውን ስልኩን አለበሰው። ድምፁንም የደዋዩን ስም ሸፈነለት። በላይ ዘለቀ እኮ ኦሮሞ ነው አልኩት፣ ከነበረው ሁኔታ መውጫ ለመፍጠር። እኔ እኮ ኦሮሞ ቢሆን ፈረንሳዊ ደንታ የለኝም፣ ግን አይዞህ ምንም አላየሁም የሚል መልእክት ላስተላልፍለት ፈልጌ ነው። እሱ ተይ እንጂ ብሎ የእውነቱን ሲናደድ ከጭንቁ ወጣው። ሌላ ቀን ነገሮች ተበላሽተዋል ብሎ መብሸቅ ሲጀምር ተገናኘን። የኤርትራ ሰዎች ምን እያሉ ነው? ማለቴ ስለዚህ ሀገር ምን ያወራሉ? አላወቅኩም። ሻቢያዎች ምንም ነገር በስልክ መናገር ላይ ጠንቃቆች ናቸው። በፍጹም ማወቅ አይቻልም። ስልክ አይወዱም እና እንዴት ማወቅ ይቻላል? ከለንደን ስመለስ የወዳጆቼ ለቅሶ ስላለ ለቅሶ ደርሳለሁ ብዬ ጎራ እላለሁ። እንደተባለው እየተሻከሩ ከሆነ ኤርትራ መሄድህ መንግስትን ቅር ካሰኘውስ? ነገርኩሽ፣ ለቅሶ ለመድረስ ነው ላለሁ። የወዳጆቼን ለቅሶ ላልደርስ ነው? የሚያስቡትን ባውቅ ደስ ይለኝ ነበር። የኤርትራ ሰዎች መቼም ለዚህ መንግስት ያሳዩት ትዕግስት ከጠባያቸው ውጪ ነው። ባይታገሱንስ ምን ያደርጉናል? ሳኩ። በሰዓቱ ግልምጫን ነው እንደ ቋንቋ የተጠቀመው። አንዳርጋቸው ጽጌ እንደ ከዳ ሲወራ በሚዲያ ሰማው። ወዳጄ በመሆኑ ለመሆኑ መቼ ነው ይህ የሆነው አልኩት በስልክ ጽሑፍ መልእክት። አይ ቆየ ባክሽ። በዚያ ሰሞን በተለያዩ ቃለ መጠይቆች የሚናገራቸው ንግግሮች ሲያሳፍሩኝ ሰነበቱ። ቆይቶ ደግሞ በሙስናና በቅንጡ ኑሮ ጠቅላይ ሚኒስትሩን ሲወነጅል ሰማሁት። አንዲ አልኩት በጽሑፍ መልእክቴ፣ እኔ ይህን ነገር ባትጀምረው ይሻላል ባይ ነኝ። ነገሩ በጭራሽ አይሳካልህም። አንዲ እኔ ይሄ ነገር የሚቀናህ አይመስለኝም። ይቅርታ አድርግልኝና በፍጹም ባትጀምረው ይሻል ነበር። መነጋገር ሲቻል እንደ ጎረምሳ ይህንን መስራትህን አላምንም። መልስ አልሰጠኝም። እኔም ቀጠልኩ። ወያኔ ሸጠብን ያልከው ቤት ያለ ክፍያ ሲያስመልስልህ ገንዘቡን ራሴ ከፍዬ መልሳለሁ ለምን አላልክም? RAV4 መኪናን ሲሰጥህ እንዲህ ያሉ ጥቅሞችን አልቀበልም ለምን አላልክም? ለኢሳት ሚዲያ ማጠናከሪያ 30 ሚሊዮን ብር ከተቀበልክ ወዲያ ጠቅላይ ሚኒስትሩ ቅንጡ ቢሮዎች አሉት ብለህ ትከሳለህ ወይ? ጠቅላይ ሚኒስትሩ በሙስና ውስጥ ካለ አንተም ተካፋይ ነህ። መልስ አልሰጠኝም። ቆይቶ ሚዲያ ላይ ወጥቶ አብይ የሰጠኝን መኪና መልሼ መጥቻለሁ ብሎ እጁን መታጠቡን ሰማሁ። ከአንዳርጋቸው ጋር ወዳጆች ነን። ሁሌ ቀልድበታለሁ፣ አይጣላኝም። ሶስተኛ ትዳሩን ሲይዝ አሁንም ትፈታለህ ያስታውቃል አልኩት። ወይ ጅባክሽ አለኝ። ከምሬ ነው አንዲ ትፈታለህ። መሳቅ ጀመርኩ። አልፈታም። ያድርግልህ፣ ግን ባህሪ ስልቹ ነው፣ ትፈታለህ። በእርሱ ስልቹነትና ወረተኛ ስሜት ከሻቢያ ጋር እንዴት እንደሰነበተ ይገርመኛል። አንድ ቀን በድንገት ደወለልኝ። በሀብታሙ ሰውዬ ደስተኛ አልሆነምና እኔን አስተዋዋቂዋን መውቀስ ጀመረ። ጥሩ ሰው እንዳልሆነ አሁን ሰማሁኝ።
አለኝ። ሰዎች ከጥሩ ሰው ጋር ብቻ አይደለም መታወቅ ያለባቸው፣ መጥፎ ከሚባልም ጋር ቢያወጉ ምን አለበት? አይ እሱማ አልጎመጎመ። እንደውም እንኳን ደወልክልኝ፣ አንድ ነገር በጣም ቅር ብሎኝ ነበር። Loyalty የሚባል ነገር ግን የሌለህ እንዴት ነው? ነገሩን በድፍረት ሄድኩበት። በርቀት ሆኖ የተከዘ መሰለኝ፣ ሳይጮህ ቀረ። በፈንታው ጸጥታ ሆነ። ሌላው ደግሞ አንዲ አልኩት። ሌላው ለፍቅር እንዴት ትርጓሜ ታጣለህ? አብይ የመጀመሪያው የግንቦት 7 ስብስባችሁ ላይ ሲያነጋግራችሁ ከሁላችሁም አንዳርጋቸውን እወደዋለሁ፣ ይቅርታ አድርጉልኝ፣ በዚያ አትቀየሙኝ፣ ነፍሴ ትወደዋለች ማለቱን ጋሽ ኤፍሬም ማዴቦ አንድ ጊዜ ነግሮኛል። እንዴት ለፍቅር ምላሽ ትርጉም ታጣለህ? ከፍቅር በላይ ዓለም የሚገዛበት መርህ ከየት ይመጣል? እኔ ወድጄ በምላሹ መውደድ ባትችል ግን እንዴት ለመውደድ መልስ ታጣለህ? አሁንም ሌላ ጸጥታ። ጠቅላይ ሚኒስትሩን እንዴት በሙስና ትከሳለህ? ሰውየው ምናልባት በአምባገነንነት ወይ ሰውን ባለመስማት ብትወነጅለው ይሻላል። ሰውየው ግን ይህንን ጊዜ ጮኸ። አያይ እሱን ተይው፣ እያጣራን ነው። መጮህ ልማዱ ነው። እሱን እየሄድንበት ነው አለኝ። አሁን ምን ልታረጉ ነው? ሀገሩን እናፈርሳለን። ሀገር እንዴት እንደሚፈረካከስ እናውቃለን፣ የሰራንበት ነው። ይህን ሰውዬ እንደዚህ አቃለህ ማየት ይገርመኛል። ሰውየው ጠላቶቹን ማጥፋት ከፈለገ ያጠፋል። እየተናቀ አይደል ከተራራ ላይ እንደወደቀ ድንጋይ ብዙውን የፈጨው? የሚሳካ አይመስለኝም። አርፈ መጽሐፍን ብትጽፍ ይሻላል። ወደ ቀልድ ቀየርኩት። እናያለና ብሎኝ እንደ ካርታ ተጫዋች ተዛዝተን ግን ደግሞ በጓደኝነት መከባበር ተሰነባብተን ስልክ ዘጋን። ከሻቢያ ጋር በፍቅር የወደቀበት ልክ የሚያስፈራ ነው። ብር ለመቆጠብ የሀገር ውስጥ አረቄ ነው የሚጠጡት እኮ ይለኝ ነበር። እኔ ኤርትራን ምሳሌ አድርገህ አትንገረኝ። ወደብ ዳር ያለችውን ጭልጭል የምትል ሀገር በእርግጥ አላየኋት ይሆናል። ወንድና ወጣት ተሰዶ የአዛውንቶች መተከዣ እንደሆነች የሚነገርላትን ሀገር እንደ ምሳሌ አትንገረኝ። እኔ ምልህ አንዲ አልኩት አንድ ቀን፣ ሻቢያ ኤርትራን የሚመራበትን ጥበብ እንዲከተል ለጠቅላይ ሚኒስትሩ ትነግረዋለህ እንዴ? እኔ ተሞክሯቸውን ስለማደንቅ ለሚጠይቀኝ ሁሉ እናገራለሁ ሲለኝ አሳፋሪ ነው እውነት ከት ብሎ ሳቀ። ንጹህ ጥርሶቹ ያበራሉ። እንዴት? እውነት ኤርትራ ምሳሌ ሆና ለኢትዮጵያ የምትነገር ሀገር ናት? እኔ እንኳን ትላንት ፖለቲካን ወደ መከታተል መጥቼ ሊታየኝ ያልቻለውና እንዲህ ላንተ ብቻ የታየህ ምን ይሆን? ሙስና ውስጥ የሉም። ወጪያቸውን የቀነሱ ሰዎች ናቸው። ኑሯቸውም ልከኛ ነው አለኝ። ይህን ይበል እንጂ የማነ ገብረአብ አውሮፓ መጥቶ 500,000 ዶላር ለግንቦት 7ና ለኢሳት ሰጠን ብሎ የነገረኝም ራሱ ነው። ታዲያ ያንን ብር ከሀገር ሀብት የተዘረፈ ወይም ሙስና ነው ብሎ አያስብም። ይልቅ ገንዘቡን ባስረከባቸው ሰዓት የኢሳያስ አማካሪው የማነ ገብረአብ ከሸሚዝ ውስጥ የለበሳት ነጭ ካናቴራ በመታጠብ ብዛት ዳርዳሯ ነትቦና ተዘንጥሎ እንደነበር በአይነ ህሊናው እየታየው ነበር የነገረኝ። ከሀገር ሀብት ላይ ተቆርሶ ከመጣው 500,000 ዶላር በላይ አንዳርጋቸው በሲቃ ጭምር የሚያስታውሰው አዲስ ካናቴራ እንኳን የላቸውም የሚለውን ታሪክ ነው። የኤርትራን ሁኔታ ለማሳመን እንደተጣጣረ ነው። የሚያምን ትውልድ ግን የሚገኝ አይመስለኝም። ኤርትራ ምንም እንኳን ሉዓላዊት ሀገር ብትሆንም ኢትዮጵያን ለምታክል ታላቅ ሀገር ምሳሌ ሆና ልትነሳ አትችልም። እነሱ ሲያተኩሳቸው እያላበው ሲስቁ እየሳቀ እስካሁንም በአቋሙ ጸንቶ ተቀምጧል። 500,000 ዶላር ከኤርትራ ቢቀበሉም በትጥቅ ትግላቸው ጊዜ አንዲት ወረዳ አስለቅቀው ለመያዝ አልቻሉም። አንዲ ይህንን ረስቶ መንግስት እናፈርሳለን ይለኛል። የስልሳዎቹ ፖለቲከኞች ይጣላሉ፣ ይዘነጣጠላሉ፣ ይባላሉ። አሜሪካን ሀገር በሄድኩበት በአንድ ወቅት ለምን interview አድርጌ አልመለስም፣ ሀገሬ ስገባ አስተላልፈዋለሁ የሚል ሀሳብ ያዘኝ። ያሬድ ጥበቡን ስልክ አፈላልጌ ደወልኩ። ራሴን ላስተዋውቅ። ኦ አለ በአድናቆት። ግብዣውንም በደስታ ተቀበለኝ። መልሼ ሳስበው ደግሞ ስጋት ያዘኝ። መረጃ ሳላሰባስብና ሳልዘጋጅ ለቃለ መጠይቅ አልጋተርም፣ እፈራለሁ። የመጣሁት ለ vacation ነው። አንድ ሰዓት እንኳን ክፍሌ አልቀመጥም። ከገበያ ወደ ቡና መጠጫ፣ ከቡና መጠጫ ወደ በርገር፣ ከዚያ ወደ ውሃ፣ እረፍት የለኝም። ምን ላደርግ ነው? ሰጋው። ቀኑ ሲቀርብ ደግሞ ነፍስ ውጪ ነፍስ ግቢ ሆነ።
ቀጠሮውንም ለመሰረዝ ቃለ ምልልስም ለማድረግ ተቸገርኩ። አንዱን ቀን አሜሪካ ሲነጋ ላንዳርጋቸው ደወልኩለት። ጥቂት ሲጠራ ቆይቶ አነሳ። አንዲ አልኩት በተለመደው አጠራሬ፣ እባክህ በፍጥነት ስለ ያሬድ ጥበቡ የፖለቲካ መንገድ ሊያስረዳኝ የሚችል ጽሑፍ ወይም የሆነ ነገር ጠቁመኝ። ለቃለ ምልልስ ቀጥሬዋለሁ፣ ግን ስባትል ቆየሁ። ቶሎ የሚያስረዳኝ ነገር ይኖራል? ስንትና ስንት ማይል ላይ ሆነን ንቀቱ ተሰማኝ። እኔ አላውቅም አለና መልሶ ደፋር ከሆንሽ አንድ ጥያቄ ጠይቂ። ምን? ከዛሬ ስንት ዓመት በፊት እንግሊዝ ለፖለቲካ ስብሰባ ሄደህ ገና ወደ ማረፊያ ከመግባትህ ነጭ ሴት በክፍያ አብራኝ የምታድር ሴተኛ አዳሪ ፈልግልኝ፣ ግን ነጭ ነው የምፈልገው ብለህ ጠይቀሃል በይው አለኝ። ክው ብዬ ደነገጥኩ። የሌለብኝን እፍረትም ያዘኝ። አብይ አህመድን ለመገልበጥ የሽግግር መንግስት ማካሄድ እንዳለበት ያሬድ በመናገሩ አንዳርጋቸው ስለተናደደበት እንደሆነ ወዲያው አወቅኩ። እሱ ሻቢያ ሲል ሻቢያ፣ እሱ አብይ ሲል አብይ፣ ሲጣላም አብራችሁኝ ተጣሉ። ይህ ነው ጸባዩ አንዳርጋቸው። እሱ አብይ አህመድን ጨርቅ ጥሎ ሲደግፍ እጁን ያጣመረና ዝም ያለ ወይ ደግሞ የሽግግር መንግስት ይመስረት የሚል ሀሳብ ያነሳ ሰው ደንቆሮ፣ ያልተማረና ኢትዮጵያን የማይወድ መደዴ ነው። ለዚህ አይነቱ ሰው ንቀቱና ጠላትነቱም ልክ የለውም። ከዚያ ደግሞ እሱ ከአብይ አህመድ ጋር በፖለቲካ ተጣልቶ እንግሊዝ ሲከትምና ተቃዋሚ ሆኖ መንበር ሊፈነቅል ሲነሳ አብሮት የአብይ ጠላት ያልሆነ የኢትዮጵያ መጻኢ ዕድል የማያሳስበው አላዋቂ ደንቆሮና የተናቀ ሰው ነው በሱ ጭንቅላት። አንዲ በፍቅር ሲከንፍም ልክ ነው፣ ሲጣላ ሲሳደብም ልክ ነው። በሁለቱም ስሜቱ አብራችሁ እየዋዠቃችሁ ምንም ካላደረጋችሁ አልገባችሁም፣ አሊያ ቀውስ ናችሁ። ከትንሽ ዝምታ በኋላ አንዲ ግን ጤነኛ ነህ? እኔ ከመቼ ወዲህ ነው የሰዎችን የግል ጉዳይ በካሜራ ፊት እንዲጠይቅ የማውቀው? አልጠይቅም አልኩ። ከፈራሽ ተይው፣ ስመለስ ደውላለሁ። በቀስታ ስልኩን ከጆሮ አንሸራትቼ በእጄ ይዤ ቀረሁ። ከብልጽግና ተጣልቶ በስደት ወደ እንግሊዝ ከተመለሰ በኋላ የሆነ ቀን በቴሌግራም በሱ ቁጥር ረጅም ትግርኛ ጽሑፍ ደጋግሞ ይመጣብኛል። ትግርኛ ስለማልችል ግን ትርጓሜውን እዚህ ለመናገር አልችልም። ነገሩ ሲደጋገምብኝ ደግሞ ወደ ትግርኛ መጣ አልኩት በጽሁፍ መልእክት። ደወለ። ምንድን ነው የምትጽፈው ረጃጅም ትግርኛ ጽሁፍ ምንድን ነው? እኔ? አዎ በቴሌግራም። ኧረ እኔ አልጻፍኩም። አመዱ ቡና አለ። እናሳ ማን ነው? ተጠልፌ ያለው ብሎ ጮኸ። የቴሌግራሙን መጠለፍ እንኳን አላወቀም። ከኔ ጋር ሲያወራ ነው የተገለጠለት። ስልኩን ሲዘጋ የ60ና የ70ዎቹ ፖለቲካ ላይ እንደቆመና እንዴት የዚህን ትውልድ ትኩረት በሚገዛ ፖለቲካ ቋንቋ ሊያወራ እንደሚችል አስቤ ያሳዘነኝ። አበቃን። የዛሬ ጽሁፋችን እንዴት ነበር? ሀሳባችሁን comment ላይ አስቀምጡልን። Like፣ share እና subscribe ማድረጋችሁን እንዳትረሱ። በቀጣይ በሌላ ጽሁፍ ደግሞ እንገናኛለን።